ሐሰተኛ የብር ኖቶች እየተገኙ በመሆኑ ጥንቃቄ እንዲደረግ ተገለጸ። በኢትዮጵያ 10.5 ሚሊዮን ታዳጊዎች ከትምህርት ገበታ ውጭ መሆናቸው ተሰማ። የአህያ ስጋ በመቶ ሺዎች የሚቆጠር የአሜሪካ ዶላር ለኢትዮጵያ እያስገኘ ነው ተባለ። የአማራ ክልል ትምህርት ቢሮ የተማሪዎች ምዝገባ ክፍያ እንዲቆም ትዕዛዝ አስተላለፈ። ጄኔራል ባጫ ደበሌ በሶስተኛው የወያኔ ወረራ ጦርነት ባለመሳተፋቸው መቆጨታቸውን ገለጹ። የሚሉትና ግብጽ ራሷን እያስተናገደች ያለውን የአረብ ሊግ ረግጣ መውጣቷን እንነግራችኋለን። ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የኢትዮ ቀለም ቤተሰቦች፣ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። አሁን ወደ ዝርዝር ዜናዎች አለፍኩ። በበየዳ ወረዳ ሐሰተኛ የብር ኖት እየተሰራጨ በመሆኑ ህብረተሰቡ ጥንቃቄ እንዲያደርግ ተጠቆመ። በሰሜን ጎንደር ዞን በየዳ ወረዳ ሐሰተኛ የብር ኖት እየተሰራጨ በመሆኑ ህብረተሰቡ ጥንቃቄ እንዲያደርግ ፖሊስ አሳስቧል። የድል ይብዛ ከተማ community police officer ሳጅን ሰለሞን እሸቴ ባስተላለፉት መልእክት ሽብርተኛው የትህነግ ቡድን ያሰራጨው ሐሰተኛ የብር ኖት እንዳለ ተደርሶበታል ብለዋል። ባለ 200 ብር ሐሰተኛ መጠኑ 4000 ብር የሆነ በቁጥጥር ስር እንዳዋሉ የገለጹት ሳጅን ሰለሞን ህብረተሰቡ በማስተዋል እንዲገበያይና ለፖሊስም ጥቆማ እንዲሰጥ መልእክት አስተላልፈዋል። የበዓል ሰሞን ገበያን በግርግር ስለሚታጀቡ ሐሰተኛ የብር ኖቶችን ቀላቅሎ የመስጠት ሁኔታ ስለሚኖር በየትኛውም አካባቢ ያለ ኢትዮጵያዊ ጥንቃቄ እንዲያደርግ እኛም ለማሳሰብ እንወዳለን። በኢትዮጵያ 10 ሚሊዮን ታዳጊዎች ከትምህርት ገበታ ውጭ መሆናቸውን ዩኔስኮ ገለጸ። በዓለም 244 ሚሊዮን የሚደርሱ ዕድሜያቸው ከ6 እስከ 18 የሚደርሱ ታዳጊ ወጣቶች ከትምህርት ገበታ ውጭ መሆናቸው ከቀናት በፊት ዩኔስኮ ያወጣው ሪፖርት አረጋግጧል። በዚህም ህንድ፣ ናይጄሪያ እና ፓኪስታን ከፍተኛ ቁጥር ያስመዘገቡ ሀገራት ሆነዋል። ከአፍሪካ ኢትዮጵያ ናይጄሪያን ተከትላ ከፍተኛ ቁጥር ያላቸው ታዳጊዎች ከትምህርት በመነጠል ተቀምጣለች። ከሰሃራ በታች ባሉ የአፍሪካ ደግሞ በአጠቃላይ 98 ሚሊዮን ዜጎች ከትምህርት ገበታ ውጭ እንደሚገኙ ሪፖርቱ ያሳያል። ናይጄሪያ 20 ሚሊዮን ታዳጊዎች ከትምህርት ገበታ የተነጠሉባት ቀዳማዊ አፍሪካዊት ሀገር ሆናለች። መረጃው በዩኔስኮ ይውጣ እንጂ የሀገሪቱ የትምህርት ሚኒስትሮች ቁጥሩ አላረጋገጡም። ናይጄሪያ አስቀድማ የመረጃውን ቅቡልነት ውድቅ አድርጋለች። ኢትዮጵያም እስካሁን ያለችው የለም። ኢትዮጵያ በ2014 በጀት ዓመት ከአህያ ስጋ የውጭ ንግድ 600 ሺህ የአሜሪካ ዶላር ገቢ ማግኘቷን ተገለጸ። በተደጋጋሚ ቅሬታ ሲያስነሳ የነበረው የአህያ እርድና ስጋ ኤክስፖርት በበጀት ዓመቱ ለሀገሪቱ 600 ሺህ የአሜሪካ ዶላር ገቢ ማስገኘቱ ተነግሯል። ገቢው በኦሮሚያ ክልል አሰላ ከተማ ስራ የጀመረው ሮንጅ ቻንጅ የተሰኘው የአፍሪካ ቄራ በምስራቅ እስያ ለሚገኙ ገበሬዎች ኢትዮጵያ ካቀረበችው የአህያ ስጋ የተገኘ መሆኑን ሰምተናል። የድርጅቱ አስተባባሪ ቺቺ አማን ድርጅታቸው 2 ሚሊዮን የአሜሪካን ዶላር ገቢ ለማግኘት እቅድ ይዞ የነበረ ቢሆንም ከእቅዱ በታች አፈጻጸም ማስመዝገቡን ጠቅሰዋል። ሆኖም ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ50% ጭማሪ አሳይቷል ብለዋል። የኮቪድ ወረርሽኝ ለእርድ አገልግሎት እንዲውሉ ታስበው የሚቀርቡ አህዮች በጥሩ ቁመና አለመገኘታቸውንና አርብቶ አደሮች ለአገልግሎት የማያውሏቸው ብቻ ለእርድ እንዲውሉ ማድረጋቸው ከእቅድ በታች ውጤት ለማስመዝገባቸው በምክንያትነት ተገልጿል። በቀጣይም ኢትዮጵያ ከአህያ ስጋ የውጭ ንግድ የተሻለ ገቢ እንደምታገኝ ለማድረግ ፕሮጀክት መነደፉን ሰምተናል። በዓመት እስከ 5 ሚሊዮን የአሜሪካን ዶላር ገቢ እንድታገኝ ታስቦ እየተሰራ መሆኑን የዘገበው ብስራት ኤፍኤም ነው። የአማራ ክልል ትምህርት ቢሮ ለተማሪዎች ምዝገባ ክፍያ እንዳይፈጸም አስጠነቀቀ። የአማራ ክልል ትምህርት ቢሮ ዛሬ በስሩ ለሚገኙ የዞን ትምህርት መምሪያዎች በጻፈው ደብዳቤ እንዳስታወቀው የትምህርት ቤት ምዝገባ ክፍያ ተማሪዎች ከትምህርት ገበታ እያራቀ ነው። የዞኑ የስራ አፈጻጸም ከምዝገባ አንጻር ዝቅተኛ እንደሆነ የገለጸው ትምህርት ቢሮው ምክንያቱ የምዝገባ ክፍያ መሆኑን በመጥቀስ በአስቸኳይ እንዲቆም አሳስቧል። ስለ ክፍያ ከምዝገባ በኋላ ከተማሪዎች ወላጆች ጋር በመመካከርና ውሳኔ ማሳለፍ እንደሚቻል ቢሮው ጠቁሟል። አሊባባ ግሩፕ እና ኢኖቬሽን ቴክኖሎጂ ሚኒስቴር የትብብር ስምምነት ተፈራረሙ። የቻይናው ግዙፍ የኢንተርኔት አገበያይ አሊባባ ግሩፕ እና የኢኖቬሽን ቴክኖሎጂ ሚኒስቴር ለስራ ፈጠራዎች ስልጠና በመስጠት የሚያስችሏቸውን ስምምነት አድርገዋል። ስምምነቱ ኩባንያው በኢትዮጵያ ለሚገኙ የቴክኖሎጂ ስራ ፈጣሪዎች ስልጠና በመስጠት የሚያስችል ነው። አሊባባ የሚሰጠው ስልጠና ለውሳኔ ሰጪ አካላት፣ ለስራ ፈጣሪዎች፣ ለቴክኖሎጂ ድርጅት ባለቤቶችና ሰራተኞች ነው። የኢኖቬሽን ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ የዲጂታል ኢትዮጵያ 2025 ስትራቴጂን እውን ለማድረግ የዲጂታል ክህሎት ያለው ዜጋ ማፍራት ትኩረት እንደተሰጠው ተናግረዋል።
ይህ ስልጠናም በዘርፉ የተሰማሩ ኢትዮጵያውያን በተለያየ መልኩ ተወዳዳሪ የሚያደርጋቸው እውቀት የሚጨብጡበት ይሆናል ብለዋል። የዲጂታል ትራንስፎርሜሽን ማህበር ፕሬዚዳንት ፍቅር አንዳርጋቸው ከአሊባባ ግሩፕ ጋር የተደረገው የስልጠና ስምምነት ከኢትዮጵያ የያዘችውን የዲጂታል ትራንስፎርሜሽን ፕሮግራም በመደገፍ እንደሚያግዝ ገልጸዋል። የአሊባባ ግሩፕ የዲጂታላይዜሽን ቢሮ ከፍተኛ አማካሪ ሳሚ ፋይድ በበኩላቸው ኢትዮጵያ የአፍሪካ የኢኮመርስ የሎጂስቲክ ማዕከል ለመሆን እየሰራች ያለውን ኩባንያው እንደሚደግፍ ተናግረዋል። በአሁኑ ጦርነት ግንባር ላይ ባለመሆናቸው እንዳዘኑ አምባሳደር ጀኔራል ባጫ ደበሌ ገለጹ። በሰሜን ኢትዮጵያ ከተከሰተው ጦርነት ጋር በተያያዘ በተደጋጋሚ ስማቸው ሲነሳ ከነበሩት ከፍተኛ የጦር መኮንኖች መካከል ጀኔራል ባጫ ደበሌ ተጠቃሽ ናቸው። ጀኔራል ባጫ በሰሜን ዕዝ ላይ ወያኔ ክህደት በፈጸመ ማግስት በሰጡት ቁጣ ያዘለ መግለጫ እንደ አዲስ ወደ ኢትዮጵያ መከላከያ ሰራዊት የተቀላቀሉት ጀኔራል ባጫ ጦርነቱን በብስለት በመምራት ሲሞካሹ ነበር። ከወራት በፊት ከጦር ሰራዊት መሪነታቸው ወጥተው በአምባሳደርነት የተሾሙት ጀኔራል ባጫ ከሳምንታት በፊት ወደ ጎረቤት ኬንያ አምባሳደር ሆነው ተመድበዋል። ጀኔራል ባጫ ደበሌ ከቢቢሲ ጋር በነበራቸው ቆይታ ሶስተኛው ዙር ጦርነት ወያኔ ጀምሮ ቆቦን በመቆጣጠር ይፋ እንዳደረገ ገልጸዋል። መንግስት ጦርነቱን ቢጀምር ኖሮ ቆቦ የሚያዝበት ሁኔታ ሊኖር እንደማይችል ወታደራዊ ምክራቸውን በመጥቀስ አስረድተዋል። የኢትዮጵያ መንግስት መቀሌን የመቆጣጠር እቅድ እንደሌለ የገለጹት ጀኔራል ባጫ ወያኔ ከበረታ ኢትዮጵያን ያፈርሳል፣ መንግስት ከበረታ ደግሞ ወያኔን ያጠፋል ብለዋል። መቀሌ ከተንቤንና ሽሬ የተለየ ሚና የሌለው እንደሆነ የገለጹት ጀኔራል ባጫ መንግስት ወያኔን አስገድዶ ወደ ውይይት ለማምጣት ወይም ፈጽሞ ለማጥፋት እንደሚሰራም ተናግረዋል። ግብጽ እያስተናገደች የምትገኘውን የአረብ ሊግ ጉባኤ ረግጣ ወጣች። ግብጽ እያስተናገደች የሚገኘውን የአረብ ሊግ አባል ሀገራት 158ኛ ጉባኤ መክፈቻ ፕሮግራም ረግጣ ወጣች። በጉባኤው በውጭ ጉዳይ ሚኒስትሯ ሳሚ ሽኩሪ ተወክላ የነበረችው ግብጽ ጉባኤውን ረግጣ የወጣችው የሊቢያን የጉባኤው ፕሬዚዳንት በመቃወም ነው። ሁለት ተፋላሚ ኃይሎች የሚመሯት ሊቢያ የሊጉን ፕሬዝዳንትነት ከሊባኖሱ የውጭ ጉዳይ ሚኒስተር መረከብ ነበረባት። ይሁን እንጂ ሊቢያን በመከፋፈል እጇ ያለበት ግብጽ እኔ የምደግፈው የሊቢያ መንግስት የውጭ ጉዳይ ሚኒስተር ፕሬዝዳንት ካልሆኑ በሚል ስብሰባውን ረግጣ ወጣለች። ግብጽ በህዳሴው ግድብ ድርድሮችም ስብሰባ ረግጣ በመውጣት ትታወቃለች። በግብጽ ድርጊት የአረብ ሊግ አባል ሀገራት ተቃውሟቸውን እያሰሙ ነው። ድርጊቱ የአረብ ሀገራት ወንድማማችነትን የሚያዳክም ነው ተብሏል። የተወደዳችሁ የኢትዮ ቀለም ቤተሰቦች፣ ለሰዓቱ ይዘንላችሁ የነበሩ መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። ለቻናላችን አዲስ የሆናችሁ subscribe ማድረግ አትርሱ። መልካም ጊዜ።